የሀገር ውስጥም ዓለም አቀፍ ማድረግ ልንመለከተው እንችላለን። የ70ኛው የፊፋ ጉባኤ በአዲስ አበባ ይደረጋል ተብሎ ያው በርካታ ዝግጅት ሲደረግ ነበረ በፊፋ በኩል፣ በእኛም በኩል፣ ያው በመንግስት በእግር ኳስ ፌዴሬሽኑ በኩል የአዘጋጅ ኮሚቴ ተዋቅሮ በርካታ እንቅስቃሴዎች ሲደረጉ ነበር። ይህንን በጣም ትልቅ ዓለም አቀፍ የእግር ኳስ ኮንፈረንስ ለማካሄድ ማለት ነው። ነገር ግን ትናንትና ፊፋ ይፋ እንዳደረገው ከሆነ ጉባኤው በአዲስ አበባ አይካሄድም። ነገር ግን በቪዲዮ ኮንፈረንስ እንዲከናወን ተወስኗል። እንደሚታወሰው ሰኔ ወር ላይ በአዲስ አበባ ሊካሄድ ቀጠሮ ተይዞለት ነበረ መጀመሪያ የፊፋ ኮንግረስ። ነገር ግን በቫይረሱ ምክንያት፣ በዚህ በወቅታዊ የኮሮና ቫይረስ ወረርሽኝ ምክንያት ወደ መስከረም እንዲዘዋወር መደረጉ ይታወሳል። ነገር ግን አሁን ድረስ የቫይረሱ ወረርሽኝ ቀጣይነት አዝማሚያ ማሳየቱን ተከትሎ ፊፋ ይሄ በጣም ትልቅ ኮንግረስ በቪዲዮ ኦንላይን እንዲከናወን ውሳኔ ማሳለፉ ተሰምቷል። ለኢትዮጵያ እግር ኳስ ፌዴሬሽንም ይህንን ጉዳይ አረጋግጧል በላከው ደብዳቤ። እንግዲህ ፊፋ በኮንግረሱ ላይ የሚሳተፉ የአባል ሀገራቱ ኃላፊዎች እንደዚሁም ደግሞ በአጠቃላይ በኮንፈረንሱ ላይ የሚሳተፉ ታዳሚዎችን ጤንነት ለማስጠበቅ ሲባል ጉባኤውን በቪዲዮ ኮንፈረንስ እንደሚያደርግ ይፋ አድርጓል ማለት ነው። የፊፋ ኮንግረስ በጣም ትልቅ ኮንግረስ ነው። በጣም ትልልቅ ውሳኔዎችም የሚተላለፉበት ነው። እግር ኳሱን የሚመሩ ትልልቅ አካላት የሚገኙበት ነው። የዓለም ሀገራት በተለይ በፊፋ ስር የሚገኙ አባል ሀገራት በሙሉ ተወካዮቻቸውን ልከው የሚሳተፉበት ነው እና በጣም ትልቅ ኮንፈረንስ ነበረ። ያው ለኢትዮጵያም ለአዲስ አበባም በጣም ትልቅ አጋጣሚ ነበር ይህን ኮንግረስ ማዘጋጀቱ። ነገር ግን ያው የወቅቱ የጤና ችግር ይሄ ኮንግረስ እንዳይደረግ ምክንያት ሆኗል ማለት ነው። ስለዚህ የፊፋ ኮንግረስ በቀጥታ በቪዲዮ ኮንፈረንስ ይካሄዳል ማለት ነው። የፊፋ ዋና ጸሐፊ ሴኔጋላዊቷ ፋትማ ሳሙራ፣ የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁም የኢትዮጵያ መንግስትና የብሔራዊ አዘጋጅ ኮሚቴው ይህንን የፊፋን ኮንግረስ ለማዘጋጀት የሚደረገውን ዝግጅት የሚያግዝ ብሔራዊ አዘጋጅ ኮሚቴ ተዋቅሮ ነበረ። እነዚህን አካላት በቅድመ ዝግጅት ወቅት ለነበራቸው አስተዋጽኦ የፊፋ ዋና ጸሐፊዋ ፋትማ ሳሙራ ምስጋናቸውን አቅርበዋል። እንግዲህ በዚህ ጉባኤ ላይ በጣም ከፍተኛ ቁጥር ያላቸው ሰዎች ይገኛሉ ተብሎ ይጠበቅ ነበረ። ከ3500 በላይ እንግዶች ይገኛሉ ተብሎ ይጠበቅ ነበረ በዚህ ፊፋ ኮንግረስ ላይ። ስብሰባውን በአፍሪካ ህብረት አዳራሽ ነበር ይካሄዳል ተብሎ የሚጠበቀው። ነገር ግን ያው አይደረግም ማለት ነው። አሁን እንግዲህ ሰዎቹ አይመጡም። በቪዲዮ ኮንፈረንስ ኦንላይን ኮንግረሱ ይደረጋል ተብሎ ይጠበቃል።
ምናልባት እድሉ አመለጣት ማለት ነው። ምናልባት ኮሮና ቫይረስ ካበቃ በኋላ ቀጣዩ ዙር ምክክር።
አሁን ፊፋ አስቀድሞ ነው የሚመርጠው። ለምሳሌ የአዲስ አበባን አዘጋጅነት በ69ኛው የፓሪስ የፊፋ ኮንግረስ ላይ ነበረ አዲስ አበባ 70ኛውን የፊፋ ኮንግረስ እንድታዘጋጅ ተመርጣ የነበረው። በተጨማሪም በ2021 ደግሞ የጃፓኗ መዲና ቶኪዮ የፊፋን 71ኛውን ኮንግረስ እንድታዘጋጅ ተመርጣለች። ስለዚህ ምናልባት ከዚህ ቀደም ብዙ የአፍሪካ ሀገራት የማዘጋጀት እድል አልነበራቸውም። ሶስት ሀገራት ብቻ ነበሩ ከዚህ ቀደም ያዘጋጁት። ሞሮኮ ውስጥ የማራኬሽ ከተማ አዘጋጅታለች። ደቡብ አፍሪካ ውስጥ ጆሃንስበርግ እና የሞሪሼሷ መዲና ፖርት ሎዊስ ከዚህ ቀደም የፊፋን ኮንግረስ ያዘጋጁ ሀገራት ነበሩ፣ ከተሞች ነበሩ። ስለዚህ አሁን ኢትዮጵያ አዲስ አበባ አራተኛዋ የአፍሪካ ሀገር ከተማ ትሆናለች ተብሎ ይጠበቅ ነበረ። እንግዲህ እድሉ የሚያልፍበት እድል ያለ ይመስለኛል። ምክንያቱም ሌሎች ሀገራት እድሉ እንዲሰጥ ምክንያት ሊደረግ ይችላል። በእርግጥ የፊፋን ከዚህ ቀደም ኮንግረሱ የተደረገባቸውን የሀገራት ከተሞች ከተመለከትን ብዙ ጊዜ በፊፋ መገኛ በሆነው በዙሪክ በተደጋጋሚ የፊፋ ኮንግረስ ይደረጋል ስዊዘርላንድ ውስጥ። በተጨማሪ ፓሪስ በጣም በተደጋጋሚ ይህንን የፊፋ ኮንግረስ ያዘጋጀች ከተማ ናት። ስለዚህ ብዙ የመደጋገም እድል ያለ አይመስለኝም። ከዚህ ቀደም ነበር እንደዚህ አይነት ድግግሞች በዙሪክ በፓሪስ የምንሰማው። አሁን ግን ምናልባት ለተለያዩ የዓለም ሀገራት ከተሞች ይህንን እድል የመስጠት ሂደት ሊኖር ይችላል በፊፋ በኩል። ለማንኛውም ድጋሚ እድሉ የሚመጣ ከሆነ በጣም ትልቅ አጋጣሚ ነው። ምክንያቱም በጣም በርካታ የስፖርቱ ወይም የፊፋ የእግር ኳሱ ዓለም ሰዎች የሚገኙበት ነው። ከ3,000 በላይ ሰዎችም የሚገኙበት ስለሆነ በተለይ በኮንፈረንስ ቱሪዝም ለሚጠቀሙ ከተሞች በጣም ትልቅ አጋጣሚ ነው። እንደ አዲስ አበባ ላሉ ትልልቅ ዓለም አቀፍ ስብሰባዎችን በማስተናገድ ጥሩ ስምንም ለመገንባት ያግዝ ነበረ። ለማንኛውም ያው ቫይረሱ የኮቪድ-19 ወረርሽኝ አሁንም እያሳደረ ያለውን ተጽዕኖ በደንብ ከሚያሳዩት ወይንም በእኛ ሀገር ላይ በተለይ ከሚያሳድሩት ተጽዕኖዎች መካከል እንደ አንደኛው ሊወሰድ ይችላል። ይሄን የፊፋን ኮንግረስ እንዳናዘጋጅ ምክንያት መሆኑ ማለት ነው።
ስለዚህ አዲስ አበባ የፊፋን ኮንግረስ አታዘጋጅም ማለት ነው። ኦንላይን ስብሰባው ይካሄዳል ተብሎ ይጠበቃል። ሌላኛው ትናንትና በፊፋ በኩል ይፋ የተደረገውን ጉዳይ ስንመለከት ከ17 ዓመት በታች የሴቶች ዓለም ዋንጫ ውድድር ወደ 2021 መራዘሙን ፊፋ አስታውቋል። ለነገሩ በወራት ነው የተራዘመው። በህንድ አስተናጋጅነት ይካሄዳል ተብሎ ይጠበቅ ነበር ይሄ ውድድር ህዳር ወር ላይ ማለት ነው። ነገር ግን በ3 ወራት ተገፍቶ የካቲት ላይ እንዲደረግ ተወስኗል። የካቲት 17 2021 ይጀመራል ማለት ነው። ህንድ በአምስት ከተሞቿ የ17 ዓመት በታች የሴቶች ዓለም ዋንጫ ውድድርን ታስተናግዳለች ተብሏል። ከ17 ዓመት በታች ሴቶች ዓለም ዋንጫ በተጨማሪ ከ20 ዓመት በታች ሴቶች ዓለም ዋንጫ የሚካሄድበትም አዲስ ቀን ፊፋ ይፋ አድርጓል። ይህን ውድድር ኮስታሪካና ፓናማ ናቸው በጥምረት የሚያስተናግዱት። ከጥር 20 እስከ የካቲት 6 2021 እንደ አውሮፓውያን አቆጣጠር ይካሄዳል ተብሏል። በተጨማሪም በፊፋ ስር የሚዘጋጅ የፉትሳል የዓለም ዋንጫ ውድድርም ወደ መስከረም 2021 እንዲተላለፍ የተወሰነ ውድድር ሆኗል። ስለዚህ እነዚህ ሶስት ውድድሮች በቀጣይ የሚደረጉበት ጊዜ ይፋ ተደርጓል ማለት ነው። ፊፋ ያራዘማቸው ውድድሮችም አሉ። አንደኛው የሴቶች የዓለም ዋንጫ በ3 ወራት ተገፍቶ እንደሚደረግ ነው ይፋ የተደረገው ማለት ነው። ሌላው የዳይመንድ ሊግ ጉዳይን ስንመለከት አዲስ መርሃ ግብር ይፋ አድርጓል ዳይመንድ ሊጉ። ያው ዳይመንድ ሊግም በአትሌቲክሱ በኩል በጣም የውድድር መዘበራረቅ በዚህ የኮሮና ቫይረስ ምክንያት እንዲፈጠርባቸው ከሆኑ ስፖርቶች መካከል አንደኛው ዳይመንድ ሊጉ ነው። በርካታ ለውጦች መደረጋቸውንም ትናንትና ዳይመንድ ሊግ አስታውቋል። ነሐሴ 14 በፈረንሳይ ሞናኮ ወደ ውድድር ይመለሳል ተብሎ ይጠበቃል። እንግዲህ ከዚህ አስቀድሞ ነበር ይህ ውድድር መደረግ የነበረበት። በተለይ በዙሪክ፣ በራባት፣ በለንደን ሊደረጉ የነበሩ ውድድሮች እንዲቋረጡ ወይም እንዲሰረዙ ተወስኗል። ሌሎቹ ከተሞች ላይ የሚደረጉ ውድድሮች ደግሞ ወደ ሌላ ጊዜ እንዲተላለፉ ተወስኗል። ለማንኛውም የ2020 ዳይመንድ ሊግ ነሐሴ 14 በፈረንጆቹ በፈረንሳይ ሞናኮ ላይ ይጀምራል። ከዚያ በኋላ ከ2 ቀናት በኋላ ደግሞ በእንግሊዟ ጌትስሄድ ከተማ የሚከናወን የሚሆነው። ሌላኛው ሶስተኛው ውድድር ነሐሴ 23 በስቶክሆልም ይከናወናል ተብሎ ይጠበቃል። ስለዚህ ነሐሴ ወር ላይ ሶስት ውድድሮች በሞናኮ፣ በጌትስሄድ እና በስዊድን ስቶክሆልም ይከናወናሉ። መስከረም ወር ላይ ደግሞ ሌሎቹ ውድድሮች ይደረጋሉ። ሉዛን፣ ብራሰልስ፣ ፓሪስ፣ ሮም እንደዚሁም ደግሞ የቻይና ሻንጋይ ከተሞች ሌሎቹን የዳይመንድ ሊግ ውድድሮች መስከረም ወር ላይ ያስተናግዳሉ። በጥቅምት ወርም ዳይመንድ ሊጉ ሲቀጥል በአሜሪካ ዩጂን እንደዚሁም ደግሞ በካታር ዶሃ በአዲሱ መርሃ ግብር መሰረት ውድድሮቹ ይቀጥላሉ ተብሎ ይጠበቃል። የኦስሎ ዳይመንድ ሊግ ግን ሰኔ 11 እንዲደረግ አስቀድሞ መርሃ ግብር ተይዞለት ነበር። ይህ ውድድር አልተሰረዘም። ምናልባት በዝግ ተመልካቾች ሳይገኙ አትሌቶች ብቻ፣ ተሳታፊዎች ብቻ ተገኝተው ውድድሩ የመደረግ እድል እንዳለው ዳይመንድ ሊግ ወይም አዘጋጆቹ ይፋ አድርገዋል። በለንደን፣ በራባትና በስዊዘርላንድ ዙሪክ የሚደረጉት የዳይመንድ ሊግ ውድድሮች ግን እንዲሰረዙ ውሳኔ ስለመተላለፉ ተሰምቷል። ሌላኛው አዲሱ ነገር ከዚህ ቀደም የዳይመንድ ሊግ የፍጻሜ ውድድሮች የመጨረሻ ውድድሮች በተለይ በብራሰልስ ሲደረጉ እንደነበረ ይታወሳል። አሁን ግን አዳዲስ ለውጦች አሉ። ለምሳሌ ዙሪክ የ2021ንና የ2022ን የዳይመንድ ሊግ የመጨረሻ የፍጻሜ ውድድሮችን እንድታስተናግድ የተመረጠች ከተማ ሆናለች። የአሜሪካዋ ዩጂን ከተማ ደግሞ የ2023ቱን የዳይመንድ ሊግ የፍጻሜ ውድድር እንደምታስተናግድ ነው ትናንትና ይፋ የተደረገው። የአፍሪካ ጉዳይ እንመለከታለን። ሙሌ፣ የካሜሩን እግር ኳስ ፌዴሬሽን ትናንትና የ2019-20 የሀገሪቱ የእግር ኳስ የውድድር ዘመን ሙሉ በሙሉ መሰረዙን ይፋ አድርጓል። በሀገሪቱ እንግዲህ ይሄ ውሳኔ ቢተላለፍም በተለይ በዋናው የሀገሪቱ የእግር ኳስ ሊግ በወንዶቹ ማለት ነው አሸናፊው እንዲለይ ተደርጓል። የዋናው ሊግን እየመራ የነበረው PWD ባሜንዳ የሚባል ክለብ እንግዲህ ለመጀመሪያ ጊዜ የውድድሩ አሸናፊ መሆን ችሏል። ውድድሩ ባለበት እንዲቋረጥ መወሰኑን ተከትሎ ማለት ነው። እንግዲህ የሚገርመው ነገር 6 ጨዋታ ነው ሊጉ የቀረው፣ 28 ጨዋታዎችን አድርገዋል እስካሁን ድረስ ክለቦቹ እና ይሄ ባሜንዳ የተባለው ክለብ 47 ነጥብ ነው ያለው። ሁለተኛ ደረጃ ላይ የተቀመጠው ኮተን ስፖርት ነው፣ 46 ነጥብ ነው ያለው። በአንድ ነጥብ ብቻ ነው ልዩነታቸው ማለት ነው። ሶስተኛ ላይ ኮሎምቢያ የሚባል ክለብ 45 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ነገር ግን የካሜሩን እግር ኳስ ፌዴሬሽን ከክለቦች ጋር ውይይት ካደረገ በኋላ ክለቦች ባደረጉት ስምምነት መሰረት አሁን ባለበት ሊጉ እንዲሰረዝና እየመራ የሚገኘው ክለብም ሻምፒዮን እንዲሆን ተስማምተዋል ማለት ነው። በተጨማሪ የተወሰኑት ውሳኔዎች ከዋናው ሊግ የሚወርድ ክለብ የለም። ስለዚህ ሁሉም ክለቦች ባሉበት ይቀጥላሉ ማለት ነው። ግን ከሁለተኛው ዲቪዚዮን ሁለት ክለቦች ወደ ዋናው ሊግ እንዲያድጉ ውሳኔ ተላልፏል። ስለዚህ በሚቀጥለው የውድድር ዘመን በካሜሩን ዋናው የእግር ኳስ ሊግ 20 ክለቦች ይወዳደራሉ ማለት ነው። ስለዚህ በጣም ትልቅ ውሳኔ ነው ተብሏል። በተለይ በአንደኛውና በሁለተኛው በሶስተኛው መካከል በጣም ጠባብ ልዩነት ነው ያለው። ከሶስት ከሁለት ያነሰ ልዩነት ነው ያለው። ግን ባሜንዳ እግር ኳስ ክለብ ሻምፒዮን እንዲሆን ውሳኔ ተላልፏል ማለት ነው። በተጨማሪ በካፍ ቻምፒየንስ ሊግ ይሄው ባሜንዳ የተባለው ወይም ሻምፒዮን እንዲሆን የተወሰነው ክለብ ሀገሪቱን ይወክላል ማለት ነው። ሁለተኛ ደረጃ ላይ የተቀመጠው ኮተን ስፖርት ደግሞ ካሜሩንን በቀጣዩ ዓመት የካፍ ኮንፌዴሬሽን ካፕ ውድድር ላይ ይወክላል ተብሎ ይጠበቃል። ምናልባት ለእኛ ሀገር ክለቦች ከኛ ሀገር ክለቦች አንጻር ከተመለከትን ይህን ውሳኔ በጣም ትልቅ ልዩነት ሊሆን ይችላል። በተለይ በሚቀጥለው የውድድር ዘመን በካፍ ቻምፒየንስ ሊግና በኮንፌዴሬሽን ካፕ ሀገራችንን የሚወክል ክለብ እንዳይኖር ተስማምተው ነው የወጡት እና ይሄ ምናልባት በውሳኔው ላይ ያለውን እንደዚህ አይነት ውሳኔዎችም እንዳሉ ማሳያ ተደርጎ ሊነሳ ይችላል። በተጨማሪ ምናልባት ከኛ ሀገር ጋር በተመሳሳይ ሊቀራረብ የሚችለው ነገር የካሜሩን እግር ኳስ ላይ የባሜንዳ የተባለው ክለብ 47 ነጥብ ነው ያለው። ኮተን ስፖርት 46 ነጥብ ነው ያለው። ስለዚህ በአንድ ነጥብ ልዩነት ውስጥ የተቀመጡ ክለቦች ናቸው። እኛም ሀገር ላይ ፕሪሚየር ሊጉ ሲቋረጥ ፋሲል ከነማ እየመራ በአንድ ነጥብ ልዩነት፣ መቀለ ሰባ እንደርታ በተመሳሳይ በአንድ ነጥብ ዝቅ ብሎ ነው እየመራ ሁለተኛው ነው ሲከተል የነበረውና በደረጃ ሰንጠረዡ ላይ ከኛ ሀገር ክለቦች ጋር ተመሳሳይ የነጥብ ደረጃ ነው ያለው። ነገር ግን ውሳኔው ላይ ልዩነቶች እንዳሉ መመልከት ይቻላል። ከዚህ ከባሜንዳ እግር ኳስ ክለብ ጋር በተያያዘ ግን በጣም ለየት ያለ ነገር እየተመለከትኩ ነበረ። ይሄ ባሜንዳ የተባለው እግር ኳስ ክለብ ለመጀመሪያ ጊዜ ነው ሻምፒዮን ሲሆን በካሜሩን እግር ኳስ ሊግ። በሰሜን ምዕራብ ግዛት ውስጥ የሚገኝ የእንግሊዝኛ ተናጋሪ የሀገሪቱ ግዛት ውስጥ የመጣ ክለብ ነውና ዋንጫ በማሸነፍ ከአካባቢው ከግዛቱ ማለት ነው በካሜሩን እግር ኳስ ሁለተኛው ክለብ ሆኗል። ከዚህ ቀደም 2009 ላይ ቲኮ ዩናይትድ የሚባል ክለብ የካሜሩን እግር ኳስ የዋናውን ሊግ ውድድር አሸናፊ ሆኖ ነበረ። ስለዚህ ከዚያ ቀጥሎ ሁለተኛው ክለብ ሆኗል ማለት ነው ባሜንዳ። እንግዲህ ካሜሩን ያው ፈረንሳይኛ እንደዚሁም ደግሞ እንግሊዝኛ ተናጋሪዎች ያሏት ሀገር እንደሆነች ትታወቃለች። ያው ብዙ ጊዜም በዚህ በቋንቋው ልዩነት ምክንያት እንደዚሁም ደግሞ በባህልም ጭምር ልዩነት ስላላቸው civil war ወይም የእርስ በርስ ጦርነት ከሚያሰጓት ሀገራት መካከል አንዷ እንደሆነች ይታወቃል። እንደሚታወቀው ካሜሩን ለመጀመሪያ ጊዜ በጀርመን ነበረ በቅኝ ግዛት ተይዛ የነበረው። እስከ 1916 ጀርመኖች በቅኝ ግዛት ከመሯት በኋላ በአንደኛው ዓለም ጦርነት ጊዜ ጀርመኖች ሲሸነፉ ካሜሩንን ፈረንሳይና እንግሊዝ ነበሩ የተቀራመቷት። ፈረንሳይ 3/4ኛውን ወይንም ከ80% በላይ የፈረንሳይ ግዛት ነበረች ማለት ነው። ከ3/4ኛውን በላይ ፈረንሳይ፣ 1/4ኛውን ደግሞ እንግሊዝ ነበረች በቅኝ ግዛትነት እስከ 1960 ያስተዳደሯት እና በዚህ ምክንያት ሁለት የካሜሩን ውስጥ የፍራንኮፎን እና የአንግሎፎን በሚል በቋንቋ ተናጋሪነታቸው ማለት ነው በተለያየ ጽንፍ ላይ ነው የሚቀመጡት። ብዙ ጊዜ በፖለቲካውም በኢኮኖሚም በብዙ መንገድ ልዩነት ውስጥ ናቸው። ያው እግር ኳስ ውስጥ ደግሞ በጣም ከፍተኛ ትንቅንቅና ፉክክር ነው ያለውና ባሜንዳ የተባለው እግር ኳስ ክለብ ከእንግሊዝኛ ተናጋሪ ከሆኑት አካባቢዎች የተገኘ ክለብ ነውና ሻምፒዮን እንዲሆን መወሰኑ ራሱ በጣም ትልቅ ነጥብ ሆኖ እየተነሳ ነው የሚገኘው። ምክንያቱም የፍራንኮፎን ወይም የፈረንሳይኛ ተናጋሪ አካባቢ የሚገኙ በጣም በርካታ ክለቦች አሉ። ግን ይሄኛው ክለብ እየመራ ስለነበረ ውድድሩ እንግዲህ በዚህ መንገድ እንዲቋረጥ ሲወሰን ሻምፒዮንም እንዲለይ ውሳኔ ያሳልፈዋል ማለት ነው። በተጨማሪም ግን የሌሎች የእግር ኳስ ሀገራት ፌዴሬሽኖችም አንዳንድ ውሳኔዎችን እያሳለፉ ነው። ለምሳሌ የቤኒን እግር ኳስ ፌዴሬሽን የ2019-20 የውድድር ዘመን እንዲቀጥል ውሳኔ አሳልፏል። እንደውም June 15 በፈረንጆች አቆጣጠር ውድድሩ ዳግም እንዲከናወን ፌዴሬሽኑ ውሳኔ አሳልፏል። ምናልባት እዚህኛው ሊግ ላይ ትልቁ ልዩነት የሚሆነው የቫይረሱ ወረርሽኝ ለውጥ የማይታይ ከሆነ የውድድር ዘመኑ ከ June 15 በፊት እንዲሰረዝ ይወሰናል ተብሏል። በተጨማሪ የቡሩንዲ እግር ኳስ ፌዴሬሽንም ከትላንትና ወዲያ ውድድሩ May 21 እንዲጀምር ውሳኔ ማሳለፉ ታውቋል። May 20 በፈረንጆቹ May 20 በሀገሪቱ ምርጫ ይከናወናል። የፕሬዝዳንታዊ ምርጫ ታካሂዳለች። ስለዚህ በማግስቱ ነው የቡሩንዲ እግር ኳስ ወደ ውድድር ይመለሳል ተብሎ የሚጠበቀው። ሌሎች በአፍሪካ ግን ጠንካራ የእግር ኳስ ሊግ ያላቸው ሀገራት የመጨረሻ ውሳኔያቸውን አሁንም ያሳውቃሉ ተብሎ ይጠበቃል። በተለይ ናይጄሪያ፣ ጋና፣ ሞሮኮ እና ሳውዝ አፍሪካ ሊጋቸውን እንደሚቀጥሉ ለካፍ ቢያሳውቁም የቫይረሱ ወረርሽኝ አሁንም የማቆም አዝማሚያ እያሳየ ባለመሆኑ ምክንያት አዲስ ውሳኔ ሊያሳልፉ እንደሚችሉ ይጠበቃል ተብሏል። ስለዚህ አፍሪካ ውስጥ እነዚህ ናቸው አዳዲስ ጉዳዮች። ወደ ውጭ ዜናዎቻችን ስናልፍ የእንግሊዝ ፕሪሚየር ሊግን ነው አስቀድመን የምንመለከተው። ያው ፕሪሚየር ሊጉን ዳግም ለማስጀመር አሁንም ውይይቶች እየተካሄዱ ነው የሚገኘው። ሰሞኑን የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ከ June 1 በኋላ ያው የስፖርታዊ ውድድሮች እንዲከናወኑ የሀገሪቱ መንግስት ፍቃድ እንደሚሰጥ ማስታወቃቸውን ተከትሎ የፕሪሚየር ሊጉ አካላት ከክለቦች ጋር እንደዚሁም ደግሞ ከሚመለከታቸው አካላት ጋር ውይይት እያደረጉ ይገኛሉ። ፕሪሚየር ሊጉም Project Restart የሚል እቅድ ይዞ ሊጉን ለማስጀመር የተለያዩ ውይይቶችን እያከናወነ ነው የሚገኘው። ትናንትናም ስብሰባ ተካሂዷል እና በሚቀጥለው ሰኞ የቡድን ልምምድ እንዲጀምሩ ሀሳብ ቀርቦ እንግዲህ ይሄ ውይይት እየተካሄደ ይገኛል። ከዚህ በተጨማሪ ለ20ውም የእንግሊዝ ፕሪሚየር ሊግ ክለቦች 40 ገጽ ያለው የፕሮቶኮል document እንደተላከ ታውቋል። በተጨማሪ የእንግሊዝ PFA የ Professional Footballers Association ለተጫዋቾቹ ወይንም ለአባላቱ 8 ገጽ ያለው document ልኳል። ከዚህ ከፕሪሚየር ሊጉ መመለስ ጋር በተያያዘ በልምምድ ወቅት እንደዚሁም ደግሞ በጨዋታ ጊዜ መደረግ ስላለባቸው ቅድመ ጥንቃቄዎችና መመሪያዎች በተመለከተ ማለት ነው። ከዚህ ለ20 የፕሪሚየር ሊግ ክለቦች ተላከ ከተባለው የፕሮቶኮል document ጋር በተያያዘ ቢቢሲ ከመመሪያዎቹ መካከል ብሎ የጠቀሳቸው አሉ። ለምሳሌ ተጫዋቾች በሳምንት 2 ጊዜ የኮሮና ቫይረስ ምርመራ እንዲያደርጉ ይገደዳሉ። ሊጉ ከመጀመሩ አስቀድሞ ባሉት ጊዜያት በሳምንት 2 ጊዜ የኮሮና ቫይረስ ምርመራ ያደርጋሉ። በየቀኑ ደግሞ በልምምድ ጊዜ የሙቀት መጠናቸው ይለካል። ከልምምድ አስቀድሞ ደግሞ መጠይቅ እንዲሞሉ ይደረጋል ተብሏል። ስለ ስሜታቸው ማለት ነው። በተጨማሪ ምልክት የታየበት ተጫዋች ካለ በፍጥነት ወደ ለይቶ ማቆያ እንዲገባም ከተላለፉት ውሳኔዎች መካከል አንደኛው ነው ተብሏል። ሌላኛው ወደ ልምምድ ማዕከል ሲሄዱ ተጫዋቾች የህዝብ ትራንስፖርት ወይንም የቡድን ባስ መጠቀም አይችሉም። ስለዚህ የግል መኪና እንዲጠቀሙ ይገደዳሉ ነው የተባለው። ሌላኛው ሰብሰብ ብሎ መቆም እንደዚሁም ደግሞ መመገብም ይከለከላሉ ተብሏል። በእርግጥ ልምምድም ሲሰሩ ከ5 ተጫዋች በላይ በአንድ ላይ ተሰብስበው ልምምድ መስራት እንዳይችሉ ነው እንግዲህ በአዲሱ መመሪያ መሰረት ውሳኔ የተላለፈው የተባለው። ሌላኛው የ medical staff አባላት እንደዚሁም ደግሞ የአካል ብቃት ባለሙያዎች የፊት መሸፈኛ ጭንብል የማድረግ ግዴታ አለባቸው። ተጫዋቾችን ያው ሕክምና ሲያደርጉ ምናልባት ጉዳት ገጥሟቸውም እገዛ የሚያስፈልጋቸው ከሆነ የሕክምና ቡድን አባላቱ በሙሉ የፊት መሸፈኛ ጭንብል ማድረግ ይጠበቅባቸዋል ተብሏል። ሌላኛው የልምምድ ሜዳዎች ላይ መድኃኒት ይረጫል ተብሏል። Disinfect ይደረጋሉ ተብሏል። የልምምድ ሜዳዎች በተለይ የማዕዘን ባንዲራዎች ያው ኮርና የሚመታበት ላይ የሚቆሙ ባንዲራዎች አሉ የማዕዘን። ከዛ በተጨማሪ ኳሶች፣ cones፣ እንደዚሁ ደግሞ የጎሉ ብረት እንደዚሁ መረቡና መጫወቻ ሳሩ ወይም ሜዳው ጭምር መድኃኒት ይረጫል ወይም disinfect ይደረጋል ተብሏል። እንግዲህ ልምምድ ከመጀመሩ አስቀድሞ የልምምድ ማዕከላት እንደዚህን ተግባራት እንዲፈጽሙ ይገደዳሉ። ሌላኛው ትልቁ ውሳኔ የተባለው የልምምድ ጊዜ ቆይታ ወይም duration ኑ ከ75 ደቂቃ እንዳይበልጥ ውሳኔ ስለመተላለፉን ተሰምቷል። ስለዚህ አሁን ቀጣይ ሰኞ ልምምድ ሲጀመር ልምምድ ማሰራት የሚቻለው ለ75 ደቂቃዎች ብቻ ነው። 1 ሰዓት ከ15 ደቂቃን ብቻ እንዲሰሩ ይገደዳሉ ማለት ነው። በተጨማሪ ሌሎች የተላለፉ ጠንካራ መመሪያዎች ከተባሉት መካከል አንደኛው tackle ማድረግ ወይም ሸርተቴ ወርደው ኳስ ለማስጣል ተጫዋቾች እንግዲህ tackle እንዳይወርዱ ሀሳብ ቀርቧል። ያው ንክኪም እንዲቀር ይደረጋል ነው የተባለው። እንግዲህ ሌሎችም ጠንካራ ያሉ መመሪያዎች ተላልፈዋል ነው የተባለው። እነዚህ ዋና ዋናዎቹ ናቸው ቢቢሲ ላይ የሰፈሩት። ከዛ በተጨማሪ ግን ዛሬ የእንግሊዝ ፕሪሚየር ሊግ አስተዳዳሪዎች ከ Professional Footballers Association እንደዚሁም ደግሞ ከእንግሊዝ ፕሪሚየር ሊግ የ20ውም የሕክምና ቡድን አባላት ተወካዮች ከአምበሎችና ከአሰልጣኞች ጋር ውይይት ያካሂዳሉ ተብሏል። ስለዚህ በትናንትናው ዕለት ከተሰሙት የፕሪሚየር ሊጉ ክለቦች 40 ገጽ ካለ document ጋር በተያያዘ ተጫዋቾች፣ አምበሎች እንደዚሁም ደግሞ አሰልጣኞች ያላቸውን ስሜት እንዲያካፍሉ ይደረጋል። የሕክምና ቡድን ባለሙያዎችም አቋማቸውን በይፋ ያንጸባርቃሉ ተብሎ ይጠበቃል። እንግዲህ ተጫዋቾች በተለይ አቋማቸውን ምንድን ነው የሚለውን ያሳውቃሉ ተብሎ ነው የሚጠበቀው። ፕሪሚየር ሊጉ ወደ ውድድር ከመመለሱ አስቀድሞ ከእንግሊዝ መንግስት ከሚሰጠው ፍቃድ ባልተናነሰ የፕሪሚየር ሊጉ ተጫዋቾችን ይሁንታ እና ሙሉ ፈቃደኝነት ወደ ውድድር ለመመለስ ማረጋገጥ አለበት እየተባለ ነው። ግን አንዳንድ ተጫዋቾች ተቃውሟቸውን እያሰሙ ነው። አሁንም ያው ቫይረሱ ስርጭቱ አልቀነሰም።
ያው የሟቾች ቁጥር እየቀነሰ ቢመጣም የሚያዙት በቫይረሱ የሚጠቁ ሰዎች ቁጥር እንደዚህ ደግሞ የሚሞቱ ሰዎች ቁጥር አሁንም በመቶዎች ነውና ይሄ ነገር እያለ እንዴት ወደ ውድድር ተመለሱ ትሉናላችሁ? እኛስ ህይወት የለንም ወይ፣ ቤተሰብ የለንም ወይ የሚል ተቃውሞ እያሰሙ ነው። ለምሳሌ በማንቸስተር ሲቲ ቤት ሰርጂዮ ኩን አጉዌሮ እንደዚሁም ደግሞ ራሂም ስተርሊንግ እንዲህ አይነት ተቃውሞ ካሰሙት መካከል ናቸው። የኒውካስሉ ዳኒ ሮስ ይሄ በጣም ተገቢ ያልሆነ ውሳኔ ነው፣ ፕሪሚየር ሊጉ መጀመር የለበትም የሚል አቋም ያለው ተጫዋች ነው። የቼልሲው አንቶኒዮ ሩዲገር ከዚህ ቀደም ፕሪሚየር ሊጉ የቫይረሱ ወረርሽኝ ሙሉ በሙሉ መቀነሱ ከመረጋገጡ አስቀድሞ መጀመር የለበትም የሚል አቋም ያንጸባረቀ ተጫዋች ነው። የዌስትሃሙ አማካይ ማኑኤል ላንዚኒ ደግሞ ቢያንስ ለወረርሽኙ ወይም ለቫይረሱ መድኃኒት መገኘቱ ሳይረጋገጥ ወደ ውድድር መመለስ የለብንም የሚል አቋም አንጸባርቋል። የአስቶን ቪላው ታይሮን ሚንግስ እንደዚሁም ደግሞ የኖርዊች ሲቲው ቶድ ካንትዌል በይፋ እስካሁን ፕሪሚየር ሊጉ safe እስከምንሆን ድረስ መጀመር የለበትም ወይም ደህንነታችን መረጋገጥ አለበት የሚል አቋማቸውን ያንጸባረቁ ተጫዋቾች ናቸው ተብሏል። ስለዚህ ተቃውሞች አሉ ማለት ነው በተጫዋቾች በኩል። በተጨማሪ ግን የለንደን ከተማ ከንቲባ ሳዲቅ ካን ትላንትና ፕሪሚየር ሊጉ መጀመር የለበትም የሚል አቋማቸውን አንጸባርቀዋል። በተለይ ፕሪሚየር ሊጉ አሁንም በሀገራችን ወይንም በእንግሊዝ ማለት ነው የሚሞቱ ሰዎች ቁጥር ከጊዜ ወደ ጊዜ እየቀነሰ ቢመጣም አሁንም ግን በመቶዎች የሚሞቱ ሰዎች በመቶዎች የሚቆጠሩ ሰዎች እየሞቱ ነው። ስለዚህ ትኩረታችን ይህንን ሞት መቀነስ፣ ቫይረስ ወረርሽኝን መከላከል መሆን አለበት እንጂ አሁን ደህንነታችን ሳይረጋገጥ እግር ኳሱ መጀመር የለበትም የሚል አቋማቸውን የለንደን ከተማ ከንቲባ ሳዲቅ ካን አስተያየታቸውን ሰጥተዋል። ለማንኛውም ከፕሪሚየር ሊጉ መጀመር ጋር በተያያዘ ያሉት አዳዲስ ጉዳዮች እነዚህ ናቸው። ግን በፕሪሚየር ሊጉ በቀጣይ የተያዙ መርሃ ግብሮች አሉ። ለምሳሌ ቢቢሲ ላይ የሰፈረ የፕሪሚየር ሊጉን ቀጣይ አጀንዳ በተመለከተ መረጃ ወጥቷል። Wednesday ወይም በዛሬው ዕለት ማለት ነው May 13 የፕሮፌሽናል እግር ኳስ ተጫዋቾች ማህበር እንደዚሁም ደግሞ የሊግ የአሰልጣኞች ማህበር እና ሌሎች የሕክምና ቡድን አባላት ከተጫዋቾች ጋር ከፕሪሚየር ሊጉ አስተዳደሮች ጋር ስብሰባ ወይንም ተጨማሪ ውይይት ያደርጋሉ ተብሎ ይጠበቃል። በነገው ዕለት ደግሞ በፕሪሚየር ሊጉ መካከልና በ medical protocol ባለሙያዎች መካከል ስብሰባ እንደሚደረግ ነው የተነገረው። የእንግሊዝ መንግስት ከእንግሊዝ እግር ኳስ አስተዳደር አካላት ከ PFA ከእግር ኳስ ማህበሩና ከፕሪሚየር ሊጉ ተወካዮች ጋር በነገው ዕለት ሌላ ስብሰባ ይጠብቃቸዋል። በሚቀጥለው ሳምንት መጀመሪያ ሰኞ የፕሪሚየር ሊጉ አካላት ስብሰባ ይደረጋል። ያው በዚህ ቀን ፕሪሚየር ሊጉ የቡድን ልምምድ ይጀምራል ተብሎ የሚጠበቅበት ጊዜ ነው። በተጨማሪ የፕሪሚየር ሊጉ ተጫዋቾች በቅድም እንዳልኩት ከአምስት ባልበለጠ ቡድን ተሰባስበው ልምምዳቸውን እንዲያደርጉ ይፈቀዳል። May 25 በፈረንጆቹ ግንቦት 25 የአውሮፓ እግር ኳስ ማህበር የመጨረሻ deadline ያስቀመጠበት ጊዜ ነው። የአውሮፓ ሀገራት ሊጎች የውድድር ጅማሬያቸውን በተመለከተ ወይም ደግሞ ስለመቋረጡ የመጨረሻ ውሳኔ እንዲያሳልፉ የሚፈልግበት ጊዜ የአውሮፓ እግር ኳስ ማህበር ግንቦት 25 ነው። ምክንያቱም የአውሮፓ ቻምፒየንስ ሊግ፣ የዩሮፓ ሊግ ጉዳዮች አሉ ያልተጠናቀቁ። ስለዚህ እነዚህ ጉዳዮች ላይ ለመወሰን የሊጎችን የመጨረሻ ውሳኔ ይጠብቃል። ከዛ በተጨማሪ June 1 በፈረንጆቹ ማለት ነው ወይም ሰኔ 1 የእንግሊዝ መንግስት በዝግ ስታዲየም ውድድሮች እንዲጀመሩ በይፋ ፍቃድ ይሰጣል ወይንስ ደግሞ አዲስ ለውጥ ይኖራል የሚለው የሚታይበት ነው። ግን ይህ ሁሉ ጉዳይ ወይንም ስብሰባዎችም ተካሂደው የእንግሊዝ መንግስትን ፍቃድ የሚሰጥ ከሆነ ፕሪሚየር ሊጉ June 12 ወይንም ሰኔ 12 ወደ ውድድር ለመመለስና ቀጣይ መርሃ ግብሮችን 92 ጨዋታዎችን ለማከናወን የታቀደበት ጊዜ ነው። ያው ቅድም ስለ እንግሊዝ ፕሪሚየር ሊግ ዳግም መመለስ በተመለከተ ያሉትን አዳዲስ ጉዳዮች አንስተናል። በሌሎችም የአውሮፓ ሀገራት ግን ሊጎችን በተመለከተ አዳዲስ ዜናዎች ተሰምተዋል። ለምሳሌ በፖርቱጋል ፕሪሜራ ሊጋው June 4 ሰኔ 4 በፈረንጆቹ ይጀምራል ተብሏል። ያው ፖርቱጋሉ ዘንድሮ አሪፍ ፍክክር ነው ያለው። ፖርቶና ቤኔፊካ ከዚህ ቀደም እንደነበረ ሁሉ ጠንካራ ፍክክር እያደረጉ ነው። ፖርቶ 60 ነጥብ አለው፣ ቤኔፊካ 59 አለው። ስለዚህ ሰኔ 4 በሚደረገው የፕሪሜራ ሊጋ የፖርቱጋል ውድድር ክለቦቹ ዳግም ፍክክራቸውን ያጠናክራሉ ማለት ነው። በጀርመን ቡንደስሊጋው ያው ቅዳሜ ይጀምራል ተብሎ የተጠበቀ ነው የሚገኘው የፊታችን ቅዳሜ። ቱርክ June 12 ነው የሚጀምረው። የሰኔ 12 የቱርክ ሱፐር ሊጋ ወደ ውድድር ይመለሳል ተብሎ የሚጠበቅበት ጊዜ ነው። ኦስትሪያ ደግሞ የቡንደስሊጋ ውድድሯ ሰኔ 2 በፈረንጆቹ እንዲጀመር የመንግስት ፍቃድ እንደተገኘ ታውቋል። በቼክ ሪፐብሊክ ግንቦት 23 ከቀናት በኋላ ወደ ውድድር ይመለሳል ተብሏል። እንግዲህ በአውሮፓ ትልልቅ የሚባሉት ሊጎች የመጨረሻ ውሳኔ የሚጠበቅባቸው ቀጣይ ጊዜያት ናቸው። በጣሊያን፣ በስፔን፣ በእንግሊዝ የግል ልምምድ በቅርቡ እንደተጀመረ ይታወቃል። በቀጣይ ቀናት ወደ ቡድን ልምምድ ተመልሰው ሰኔ ወር ላይ በተለይ ውድድራቸውን ያጠናቃሉ ተብሎ የሚጠበቀው። እንደሚታወሰው በፈረንሳይ ሊግ 1 ፓሪስ ሰን ጀርመን የውድድሩ አሸናፊ ተደርጎ እንዲሰረዝ እንደተወሰነ ይታወቃል። ስለዚህ በቀጣይ ቀናት እነዚህ የአውሮፓ ሊጎች የመጨረሻ ውሳኔ የሚጠበቅበት ጊዜ ነው። ሌሎች ጉዳዮችን ስንመለከት የቼልሲው አማካይ ክርስቲያን ፑሊሲች ከጉዳት ማገገሙን ተናግሯል። ከስካይ ስፖርትስ ጋር በነበረው ቆይታ ተጫዋቹ አሁን ሙሉ ለሙሉ ከጉዳት ድኛለሁ፣ ውድድር ሲጀምር ለመጫወት ተዘጋጅቻለሁ የሚል አስተያየትን ሰጥቷል። በፈረንጆቹ አዲስ ዓመት ዕለት በ2020 ማለት ነው ቼልሲ ከብራይተን ጋር ባደረጉት ጨዋታ ላይ ጉዳት ገጥሞት ነበር ይህ አሜሪካዊ አማካይ። አሁን ግን ከ3 ወራት በላይ የማገገም ሂደቱን አጠናቆ ወደ ለንደን ተመልሷል። ሉካስ ቶሬራም ልምምድ መጀመሩን አርሰናል አስታውቋል። ዩራጓዊ አማካይ ከመጋቢት መጀመሪያ ጀምሮ ጉዳት ገጥሞት ነበር። በኤፍኤ ካፕ ፍራተን ፓርክ ላይ ፖርትስማውዝን ሲያሸንፉ ጉዳት ገጥሞት ነበረ፣ የቁርጭምጭሚት ጉዳት። አሁን ግን ከዚያ ጉዳቱ አገግሞ ልምምድ መጀመሩን ክለቡ ይፋ አድርጓል። ያው በመሀል የኮሮና ቫይረስ ወረርሽኝ መምጣት ሊጎች እንዲቋረጡ ምክንያት እንደሆነ ይታወቃልና ያን ተከትሎ ጉዳት ላይ የነበሩ በርካታ ተጫዋቾች ከጉዳታቸው አገግመዋል። በማንቸስተር ዩናይትድ በኩል እንደ ፖል ፖግባ፣ ማርከስ ራሽፎርድ የመሳሰሉ ተጫዋቾችም ከጉዳት እንዳገገሙ ይታወቃል። ባርሰሎና ውስጥ ግን የሳሙኤል ኡምቲቲ ጉዳት ከ3 እስከ 4 ሳምንታት ከሜዳ ያርቀዋል ተብሏል። ባርሳዎች ሰሞኑን ከኮሮና ቫይረስ ወረርሽኝ በኋላ ልምምድ ጀምረው እንደነበረ ይታወቃል። የግል ልምምድ እና ገና በሁለተኛው ቀን ነበረ ሳሙኤል ኡምቲቲ ጉዳት እንደገጠመው የተነገረው የቀኝ እግሩ ባት ላይ። ስለዚህ ጉዳቱ ለ3 እስከ 4 ሳምንታት ያቆየዋል ተብሏል። ምናልባት ላሊጋው ሰኔ መጀመሪያ ላይ የሚጀመር ከሆነ ጨዋታዎች ሊያመልጡት እንደሚችሉ ነው የሚጠበቀው። ይህ ፈረንሳይ እንግዲህ ተደጋጋሚ ጉዳት እየገጠመው ነው የሚገኘው። በተለይ ከዓለም ዋንጫ በኋላ ተደጋጋሚ ጉዳት እያጋጠመው ነው የሚገኘው። በእርግጥ እዚህ ዓለም ዋንጫ ላይ risk ወስዷል ነው እየተባለ የሚገኘው። ምክንያቱም ከዓለም ዋንጫ በፊት 2017-18 የውድድር ዘመን ላይ በጣም አስደናቂ የውድድር ዘመን ነበር ያሳለፉ ሳሙኤል ኡምቲቲ። ምናልባት ከዓለማችን ምርጥ የመሀል ተከላካዮች መካከል እንደ አንዱ ተደርጎ የሚቆጠር ነበርና ወደ ዓለም ዋንጫ ከማምራቱ አስቀድሞ ከፈረንሳይ ጋር ቀዶ ሕክምና ማድረግ ነበረበት። ነገር ግን የዓለም ዋንጫ እንዳያመልጠኝ በሚል እሱ ቀዶ ሕክምናውን ሳያደርግ ቀርቷልና ያንን እስከ ጉዳቱ ዓለም ዋንጫው ላይ በመጫወቱ ምክንያት በተለይ ከዚያ በኋላ ጉዳቱ እያገረሸበት በተደጋጋሚ እንዲጎዳ ምክንያት ሆኗል። በ2016 ከኦሊምፒክ ሊዮን ወደ ባርሳ ካመራ በኋላ 9 የተለያዩ ጉዳቶች ገጥሞታል። ሳሙኤል ኡምቲቲ 58 ጨዋታዎችም አልፈውታል እና የ26 ዓመቱ ፈረንሳዊ ተደጋጋሚ ጉዳት የእግር ኳስ ዘመኑን እንዳያጨልመው የተፈራ ነው የሚገኘው። በእርግጥ ባርሳዎች ብዙ ላይቸገሩ ይችላሉ። ጄራርድ ፒኬ፣ ክሌመን ሌንግሌን የመሳሰሉ ጎበዝ የመሃል ተከላካዮች አሉት። ግን ኡምቲቲን፣ ኪኬ ሴቲን የመጀመሪያ ጨዋታዎች ላይ ሊያጡት እንደሚችሉ ተነግሯል። ባርሰሎናዎች ሚራለም ፒያኒች እና ማቲያ ደሲሊዮን ከዩቬንቱስ ለማዛወር ስለመቃረባቸው ተነግሯል። በተለይ ማቲያ ደሲሊዮ በቀኝም በግራም fullback ቦታ ላይ መጫወት የሚችል ጣሊያናዊ ነው። ሚራለም ፒያኒች ሰሞኑን ሲነገር እንደነበረ ይታወቃል። ይሄ ቦስኒያዊ ወደ ካምፕ ኑ ያምራል ተብሏል። እና አርቱሮ ቪዳል፣ ኢቫን ራኪቲች፣ ዣን ክሌር ቶዲቦ እና አርቱር ሜሎ የዝውውሩ አካል ሊሆኑ እንደሚችሉም እየተነገረ ነው የሚገኘው። በተጨማሪ ያው ከኢንተር ሚላን ላውታሮ ማርቲኔዝን ለማዛወር ባርሳዎች ጥረት እያደረጉ ነው። አሁንም ሌላኛው ትናንትና የተሰማው ዜና ባርሰሎናዎች ኔልሰን ሴሜዶን ከማንቸስተር ሲቲው የቀኝ መስመር ተከላካይ ዦዋ ካንሴሎ ጋር ሊቀያየሩ ይችላሉ የሚሉ ሪፖርቶች እየወጡ ነው የሚገኙት። ከባርሳ ጋር በተያያዘ እነዚህ አዳዲስ ጉዳዮች አሉ። ጆን ኦቢ ሚኬል ወደ ሜክሲኮ ሊግ ሊዛወር እንደሆነ የናይጄሪያ መገናኛ ብዙኃን እየዘገቡ ይገኛሉ። የ33 ዓመቱ የቀድሞ የቼልሲ አማካኝ ከቱርኩ ትራብዞን ስፖር ጋር ከተለያየ በኋላ ክለብ የለውም እና ውሉን አቋርጦ በቅርቡ ተለያይቷል ከቱርኩ ክለብ ጋር። ስለዚህ አሁን ወደ ሜክሲኮ ሊግ አምርተው ለሞንቴሬ አሊያም ደግሞ በታይገርስ እየተፈለገ ነው፣ ለእነዚህ ክለቦች ሊጫወት ይችላል የሚል መረጃ ተሰምቷል። በመጨረሻም የቀድሞ የባየር ሙኒክ እንደዚሁም ደግሞ የአርሰናል አጥቂ ሉካስ ፖዶልስኪ ወደ አርጀንቲና አምርቶ ለቦካ ጁኒየርስ ሊጫወት እንደሚችል ወኪሉ ሮድሪጎ ኮዳስ ተናግሯል። የ34 ዓመቱ ጀርመናዊ አጥቂ ከቱርኩ ክለብ አንታሊያ ስፖርት ጋር ያለው ውል ተጠናቋል። ስለዚህ የኮሮና ቫይረስ ወረርሽኝ አብቅቶ እግር ኳስ ዳግም ሲጀመር ወደ አርጀንቲና ሊግ አምርቶ ለቦካ ጁኒየርስ ሊጫወት እንደሚችል ነው መረጃዎች የወጡት።